የዱባይ ኧረ እባክህ።
ከየትኛው boyfriend ሽ ጋር ነው ለመጀመሪያ ጊዜ አብረሽ የተኛሽ?
ምን አልከኝ?
ከመጀመሪያው ጋር ነው ከሁለተኛው ጋር ነው የተኛሽው አብረሽ?
ኧረ ብስሚላ ብስሚላ፣ ማንም ጋር አልተኛውም፣ በስልክ ነው ሁሉ።
ድንግል ነሽ?
Yeah.
በስልክ ነው ፍቅር አልይዝሽ ያለ?
አዎ፣ በስልክም ቢሆን ግን የኢትዮጵያን ከ6 ዓመት በላይ አውርቼው ግን ስንለያይ ምንም ስሜት የለኝም ለሱ። Normal እሸኘዋለሁ።
የኢትዮጵያው የት ሀገር ልጅ ነው?
ያው ነው፣ እዛው አብረን።
ጎንደር። የዱባይ ውስጥ?
የዱባይ ደግሞ አዲስ አበባ።
እሺ። በስልክ ሲያወሩ ፎቶ ምናምን ይልኩልሽ ነበር እነሱ የራሳቸው?
Yeah.
አንቺ ትልክላቸዋለሽ?
ያው እንደዚህ normal።
ሌላ ነገር ጠይቆሽ ያውቃሉ?
አይ አይጠይቁም። እዚህ ላይ ስነ ስርዓት አላቸው።
የእነሱን አሳይቶሽ ያውቃሉ? እርቃናቸውን?
ምንድን ነው የማየው?
እርቃናቸውን፣ እርቃናቸውን።
ኧረ በስመ አብ፣ በስመ አብ ወልድ፣ no, no, no፣ በፍጹም።
ጨዋ ጨዋ ትጫወቱ ምን ችግር በሰራችሁት ነገር no በይ ዝም ብለሽ በስመ አብ በስመ አብ በስመ አብ አትበይ። ተይ ተይ።
ማለት ስለማያደርጉት ነው እኮ።
No yes, no yes፣ አለቀ።
እኮ።
የሆነ ከገዳም የመጣሽ አታስመስይም።
ግን እንደዚህ አስለፍልፈኝ መክረህ እንድትልከኝ ነው የምፈልግ፣ ፍቅር እንዲይዘኝ።
እነግርሻለሁ እሱ እንዴት እንደሚይዝ፣ ችግር የለውም። እሺ፣ ምንድን ነው like እንዳትወጃቸው የሚያደርግሽ ነገር ምን ይመስልሻል? ልጆች wait, wait፣ ቆይ ከጥያቄው በፊት።
ፈጥሮብኝ ነው የገባው።
እሺ፣ ስሟ አያል ይባላል። የትውልድ ቦታ ጎንደር፣ የምትኖረው ዱባይ ነው። እድሜ 22፣ boyfriend የላትም። ከዚህ በፊት ኢትዮጵያና ዱባይ ሁለት boyfriend ነበራት። ኢትዮጵያ ያለው ጎንደር ነው የሚኖረው፣ የጎንደር ልጅ ነው። ዱባይ ያለው ደግሞ የአዲስ አበባ ልጅ ነው። ከትዳር በፊት ግብረ ወሲብ አብያ ጸግብሮት አላስፈላጊ ነው ብላ ታምናለች። ድንግል ነች። በስልክ ነበር ሁለቱም የሚያወራት። ከዛ ኢትዮጵያ ካለው ጋር ለ6 ዓመት አውርታለች። ፎቶ ይላላኩ ነበር፣ normal ፎቶ ከሁለቱም boyfriend ኦቿ ጋር። የእርቃን ፎቶ ጠይቋት አያውቁም። የእነሱንም የእርቃን ፎቶ። ስለዚህ እህታችን የወንድ ልጅ እርቃኑን አይተሽ አታውቂም? ወንድ ልጅ?
ነው በፍጹም።
የብልግና ፊልም አይተሽ ታውቂያለሽ?
ነው።
ስለዚህ ምን እንደሚመስል መገመትም አትችይም ማለት ነው። አታውቂም ማለት ነው።
ማየት ጥቅም የለውም።
ምንድን ነው ጥቅም ያለው? ነይ ወደዚህ እናዋሪኝ እንጂ እህታችን።
አይ እኔ እኮ ምክር እንድትመክረኝ ነው የመጣው እንጂ መች እንደዚህ
ታዲያ ተደብቀሽ ነው እንደ መክርሽ? ታዲያ እኔ እኮ ለመክርሽ እኮ ነው። የምትመከር እኮ ከአንቺ ጸባይ አንጻር ነው። ችግሩ ሳይታወቅ መፍትሄ ይነገራል እንዴ? እንዴ ምክር በምክር ቢሆን ተይ። ለ6 ዓመት ከዚህኛው ጋር ስንት ዓመት ነበር የምታወሪው? ከአዲስ አበባ ልጅ ጋር ስንት ዓመት ነው የምታወሩት?
እሱ ጋር ገና አዲስ ነው።
አዲስ አሁን እየተጀናጀናችሁ ነው። የሚያወሩት ወሬ ደስ ይልሻል በስልክ ስታወሪያቸው?
አዎ፣ normal ነው ወሬያቸው።
Normal ነው ማለት?
ያው ምን ይባላል?
ለ6 ዓመት ማለት አንቺ 22 ዓመትሽ ነው። በ16 ዓመትሽ ጀምሮ ነው ማለት ነው የምታወሩት በስልክ።
በ16 ዓመት የት ነበርሽ አንቺ?
ቤይሩት ነበርኩ። ከቤይሩት ደግሞ ዱባይ መጣሁ። ኢትዮጵያ አልገባሁም።
ስለዚህ ምንድን ነው እንዳታወራ ያደረጋችሁ? 6 ዓመት ካወራችሁ በኋላ ያጣላችሁ ምንድን ነው? 6 ዓመት ተከታታይ ካወራችሁ በኋላ ያጣላችሁ ምንድን ነው?
ቆይ ቤቴ ገብቼ ስላላስገባሽ ነው። አንቺን ብዙ comment ጽፈሻል። ምን አልከኝ?
አይ ዝም በያት። እቺ በየቦታው እንትን ነች። ጋሽ ሰጤ ታውቂያታለሽ? የእሱ እንትን ነች። ሰጤ ነው ስሟ እራሱ። ታያት እሷ ነው። እዚህ የሚገቡ ልጆችን የምትናገሩ ሰዎች ማለት ነው mute አድርጉ። እሺ moderator ኦች ከአሁን በኋላ ወተት አያ።
ወይ።
6 ዓመት ካወራሽ በኋላ ከመጀመሪያው boyfriend ሽ ጋር በምን ምክንያት ነው የተለያየሽ? ጆሮሽ ይሰራል አይደል? ሀሳብሽን እኔ ጋር አድርጊ፣ comment አታንብቢ።
እሺ፣ አይ አንተ ጋር ነኝ እኮ ተውኳቸው።
አዎ፣ 6 ዓመት ካወራሽ በኋላ ከ boyfriend ሽ ጋር ያለያያችሁ ነገር ምንድን ነው?
ያው ወንዶች ብዙ ጊዜ ይጠይቃሉ።
ብር ይጠይቃሉ ወንዶች። ከዛስ?
እኔ ደግሞ በብር ገንዘብን አልገዛም። ብር ሲሉ ደግሞ ብሎ ነው ማሰናበታቸው። ግን ለእኔ ያላ አብሬው ኑሬ ለምን ብዬ አላለቃቅስም። ያኔ በሰላም ነው የምሸኘው።
እሺ፣ ይሄ የዱባይ ውስጥ ያለው ለምን እንደተለያያችሁት?
አይ ከሱ ጋር normal እናወራለን፣ ግን ያኔ እኔ ስሜት ስለሌለኝ ነው።
የሚያወራሽ ወሬ ምንድን ነው? ስለ ቤት ስለ ኑሮ ውጣ ውረድ ነው የሚያወራሽ ወይስ እንደሚወድሽ ይነግርሻል? ስለ አንቺ፣ ስለ አንቺና ስለ እሱ ህይወት ነው የምታወራው?
አዎ፣ ሁሉንም ነገር እሱ ከልቡ ይመስለኛል።
ስለዚህ አንቺ ግን አልወደድሽውም፣ ልጁ አልገባልሽም ወደ ውስጥሽ ማለት ነው። Physical ኡ መልኩ አሪፍ ነው። በፊት የምትስየው እንዳትዋሽኝ፣ በፊት ባሌ ብለሽ የምታስብ የምትስየው አይነት አቋም፣ physical መልክ አለው?
አይ እርጋታውና መልካምነቱ አዎ፣ ግን ደግሞ ከውስጤ አይደለም።
እንጂ መልኩ ግን እስከዚህም አይደለም። አጭር ነው።
አጭር ሳይሆን
አጭር ተንኮለኛ እንደ አጭር ከሆነ ይቅርብሽ።
እንደዚህ ነው።
አጭር ከሆነ እርምጃ ውሰጅበት።
መላጣ ታውቃለህ?
አንቺ ገና አበባ መሰልሽ፣ ገና የ22 ዓመት ልጅ ምን በወጣሽ ነው መላጣ የምታውቂው?
ግን ጸባዩ wow ነው። ማርያምን ጸባዩ ቆንጆ።
በየቦሌ በየሰፈሩ ጸባዩ ምን ያደርግልሻል? አንቺ ሊያስተዳድርሽ ነው እንዴ? ለመንግስትነት እኮ አይደለም የምትመርጪው እኮ፣ ለትዳር እኮ አብረሽ ልትኖሪ እኮ ነው። ጠዋት ጠዋት አቅፈሽ የምተኚው ፊት እኮ ነው። እንቅልፍ ስትነሽ እኮ ዞር ብለሽ የምታየው ፊት እኮ ነው።
ማለት ቆንጆ ወንዶች እኮ ፀጉራቸውን አስሬ እየጠመለሉ ግን ሀሳባቸው ይሄ አይሰራም።
አይ እሱ ቆንጆ ወንድ ጋር ስትሆኚ ታውቂዋለሽ። የቁንጅናና የእንትን እኮ አይደለም። ያም እኮ መላጣውን ሊያክ ይችላል እኮ አይታወቅም።
እና ምን ትመክረኛለህ?
አጭር ከሆነ ጊዜ ወስደሽ እንትን በይው። አጭር ሰው እኔ አላምንም፣ እውነቱን ለመናገር እኔ ይመስለኛል፣ እግዚአብሔርን የምሬን ነው። ሰው ፈጣሪ ራሱ አጭር ሲያደርጋቸው እንድንጠነቀቃቸው እንድንለያቸው ይመስለኛል። የምሬን ነው። አጭር ከሆነ እንድንለየው ይመስለኛል። በጣም አጭር ከሆነ በቃ መለየት አለብን።
እሱ እኮ በጣም አጭር አይደለም፣ ያው ይሄ ነው እንጂ እኮ አጭር አይደለም። ቁመቱም ደረቱም በጣም
አጭር መላጣ ቀጭን ነው።
አይ ደረታም ነው።
አጥሮ የተወጠረ።
አጭር እኮ አይደለም፣ ረጅም ነው፣ ግን መላጣ ነው። ደረታም ነው።
መላጣ ጥሩ ነው። መላጣ ጥሩ ነው። የመላጣ ጥሩ ነው ይባላል። እኔ ባልሰማም እንትን ባልልም እህቶቻችን እንግዲህ አንጋፋ እህቶቻችን እንደሚነግሩን ከሆነ መላጣ ጥሩ ነው ይባላል ለትዳር። አንዳንድ ሀገር እንደውም መመለጥ like ለምንድን ነው እንደ ውበት የሚታይባቸው ሀገሮች አሉ። Seriously እግዚአብሔርን ነው።
እኔ ሲሉ ሰምቼ ነው። እኔም እኮ
መላጣ ጥሩ ነው፣ ውስጡ diamond አለ ይባላል። የመላጣ አንዳንዴ እንደውም የሆነ ሀገር ይገላሉ መላጣ። ለምን? እዚህ ጭንቅላት ውስጥ የሆነ እንትን አለ፣ ውድ ነገር አለ ተብሎ ይገመታል።
ናረጁ እያልከኝ ነው?
አይ መላጣ ከሆነ መላጣነቱ ብቻ እንዳለያያችሁ። መላጣ ሲባል አሁን እስከዚህ የተመለጠ ነው።
አይ እስከዚህ እስከዚህ።
ይተከላል። በቃ ግን ይተከላል እንዴ? እስከዚህ ግማሹ የለም። አይ ይተከላል፣ እሺ ይተከላል። ጸባዩ ጥሩ ነው አይደል? ጸባዩ ጥሩ ከሆነ አንቺ ድንግል ነሽ አይደል? እርግጠኛ ነሽ? አትዋሽ፣ አትዋሽ። ነይ ነይ ነይ፣ አትዋሽ። ድንግል ከሆንሽ አንቺ እሱ ጸባዩ ጥሩ ከሆነ ሌላ ነገር አትቸገሩም ማለት ነው። አሁን ብዙ አንድ አራት አምስት ቀምሰሽ ከሆነ ልትቸገሩ ትችላላችሁ።
እጅሽን ልቀቂ።
አይ አልቀመስኩም።
ይህች ልጅ ፈሪ ናት። በደንብ እንትን አድርገው እሺ።
አዎ ዋናው ጸባዩ ነው። ግን አጭር ምን እያደረግሽ ነው? ተይ እንጂ አትነካኪ። እስኪ ራቅ በይ፣ ፈታ በይ፣ relax አድርጊ።
አዎ ፈታ በይ።
ታች ብስማ የሚሳደባል።
የሰው comment
ተያቸው እነሱ ቆይ ልዝጋልሽ፣ ልሳናቸውን ልዝጋልሽ። የእኔ ቆንጆ።
አስገቡ ታውቂያለሽ።
አሁንስ ደስ አለሽ?
Okay በቃ እንደዛ።
ይኸውልሽ አጭር ሆኖ ማለት ነው። ልንገርህ፣ አጭር ሆኖ እዚህ ጋር ይሄ አለ አይደል? እንደዚህ እዚህ ጋር አፋቸው ማለት ነው እንዲህ ያሉ ሰዎች አሉ። አሁን እቺ ጓደኛሽን አይሻት? አጭር ነች፣ ቀጭን ነች፣ አጭር ቀጭን ነች እሷ።
ኧረ ረጅም ነች፣ ፈረስ ናት እሷ።
አዎ አጭር ቀጭን ከሆነች ከእሷ ራሱ ብትጠነቀቂ ነው ነገር።
አይ ረጅም ናት።
አጭር ሆና ቀጥና ፊቷ ከሾለ እርምጃ መውሰድ አለብሽ። ምንም ጓደኝነት ምናምን የለብሽም። አዎ።
እሷ ረጅም ናት፣ ረጅም ናት በጣም።
የእውነት እንደዛ ነው። በቃ
አለኝ ከኔ ጋር ምንም ችግር የለም። እሺ እኔ ያለኝ እኔ ለእሷ ነው እንጂ ከኔ ጋር ምንም ችግር የለም።
አንቺ መልካም ሰው ነሽ፣ ረጅም ችግር መልካም ሰው ነሽ አንቺ። ተይ ይሄ ገንዘብ ላኪ የሚልሽ ደግሞ ገ ብሎ ሲጀምር ገና እርምጃ መውሰድ አለብሽ።
ገና block።
እኮ ለዛ ነው።
Block።
Immediately block, immediately። አረብ ሀገር አንቺ ማዳም ጋር ስንት ነው ጸሎት እያደረግሽ ያመጣሽውን እንትን እንዳትሰጪ እንዳትልኪ። ገ ብሎ ሲጀምር እርምጃ መውሰድ ለምን አይሞትም?
ኑርልኝ አባቴ፣ አመሰግናለሁ።
ጀመር ገንዘብ የሚጠይቅ ወንድ ልጅ እንዴት ነው ለትዳር የሚሆን? እንዴት ሊያስተዳድር ነው?
ይሄ እንትንም የለውም ገንዘብ ከጠየቀ ማለት ነው።
ጥሩ አይደለም እሱ።
ያ ነገር የለውም ይባላል። ስለዚህ እቺ መላጣዋን ሞክሪያትና ትንሽ ካሰመጠች እሰየው ነው። ካላሰመጠች ደግሞ ቀይር። አልተጋባሽም ገና አይደል? ሞክሪ እንበለሽ እሱ ላይ አማራጭ የለኝም። ገና 22 ዓመትሽ ነው። አናግሪ፣ አንድ አራት አምስት አናግሪ። ዝም ብለሽ እንዳትሰጪ። ከሰጠሽ ግን ችግር አለው። ሄደሽ እግርሽን ከከፈትሽ በኋላ የማን አለ እኔ አያገባኝ ዋ
ይህንን አውሪትና
ነግሬሻለሁ።
እሺ።
ይኸውልሽ የምሬን ነው። Seriously እግዚአብሔርን ድንግል ከሆንሽ ማለት ነው። እስካሁን ድንግል ከሆንሽ እኔ ሁኛቱኝ አላውቅም፣ እናንተ አትሆኑም። ግን like ከሆንሽ ግን እንዳልሽው አስቀምጪና ትዳርሽን ያዥ። አርፈሽ።